ከሰሞኑ social media ላይ እጅግ አነጋጋሪ ሆኖ ስለሰነበተው ስለ አንዲት ግለሰብ ጉዳይ ይዘንላችሁ መጥተናል። ወጣቷ ኬብሮን አለማየሁ ትባላለች። ይህቺ ወጣት እንግዲህ በገዛ ጓደኛዬ ሚዜ ትሆኝኛለሽ ብዬ ባመንኳት ባማከርኳት ጓደኛዬ ባሌን ተቀማው ብላናለች። እንግዲህ ከእጮኛዬ ጋር ወይም ላገባው ካሰብኩት ሰው ጋር እዚህ ደረጃ የሚያደርስ ምንም አይነት ጸብ አልነበረም። ማለት እንደ ማንኛውም ሰው በመሀላችን የተወሰነ ክፍተት ተፈጥሮ ነበር። ነገር ግን እዚህ ደረጃ የሚያደርስ አልነበረም። በስተመጨረሻ ግን የገዛ ጓደኛዬን ወይም አንደኛ ሚዜ ትሆኝኛለሽ ብዬ ያማከርኳትን ጓደኛዬን አገባ ብላናለች። እንግዲህ እጮኛዋ የነበረው ግለሰብ ወይም ደግሞ የራሷን ጓደኛ የመጀመሪያ ሚዜዋን ያገባባት ግለሰብ ደግሞ አገልጋይ ዳን ይባላል። ሁለቱም የፕሮቴስታንት እምነት ተከታዮች ሲሆኑ እንግዲህ ኬብሮን ከልጅነቷ ጀምሮ በፕሮቴስታንት church ውስጥ ቤተ ክርስቲያንን ስታገለግል ያደገች፣ አሁንም እያገለገለች ያለች ወጣት ናት። እንግዲህ አገልጋይ ዳንም እንግዲህ የቤተ ክርስቲያን አገልጋይ ነው። የተዋወቁት በ2010 ዓመተ ምህረት church ፕሮግራም ላይ ነበረ። ከዛም እንግዲህ ለአንድ ዓመት ያህል በ normal ጓደኝነት ያሳለፉ ሲሆን ከአንድ ዓመት በኋላ እንግዲህ ግንኙነታቸው ወደ ፍቅር ተቀይሮ ሁለቱም ፍቅረኛሞች ለመሆን በቅተው ነበር። ከዛም እንግዲህ በመሀላቸው እንደ ማንኛውም ጓደኛሞች ወይም እንደ ማንኛውም የፍቅር አጋሮች የተለያዩ ጸቦች ሊኖሩ ይችላሉ። ነገር ግን ያንን እየፈቱ አብረው የቆዩ ሲሆን በ2015 ዓመተ ምህረት ጥር ወር ላይ ሊጋቡ ቀን ቆርጠውም ነበረ። እንግዲህ ይህ ሁኔታ ወይም ይህ ውሳኔያቸው ሁለቱንም እጅግ አስደስቷቸው ስለነበር አገልጋይ ዳን ለቤተሰቦቿ መንገር እንዳለባትና በቃ ሰርጋቸው ከ2015 ጥር እንደማያልፍ እርግጠኛ ሆኖ ለቤተሰቦቿ መናገር እንዳለባት ነግሯት እሷም ለቤተሰቦቿ ሄዳ እንግዲህ ከዚህ በኋላ ላገባ ነው፣ በ2015 ጥር ወር ላይ ከአገልጋይ ዳን ጋር ጋብቻ ልመሰርት ነው በማለት እንግዲህ ያሳወቃቸው፣ ሽማግሌም እንደሚላክ እንግዲህ ያሳወቀቻቸው ቢሆንም ቤተሰቦቿ ገና ነሽ፣ ይህን ያህል መጣደፍ የለብሽም ብለው ትንሽ ተቃውሞ ነገር አሰምተው ነበር። እንግዲህ ታውቋቸው ይሆናል። አንዳንዴ ቤተሰብ ያልፈለገው ነገር በኋላ ላይ ጥሩ ነገር ይዞ አይመጣም እና እንግዲህ ታይቷቸው ነው መሰል አይ ገና ነሽ መቸኮል የለብሽም ብለዋት ነበር። በተለይ አባቷ በፍጹም ይሄ ነገር መሆን የለበትም ብለው ተቃውሟት የነበረ ቢሆንም እሷ ግን አይ አይሆንም አባዬ ማግባት አለብኝ፣ እግዚአብሔር የፈቀደው ነው የሚሆነው በማለት እንግዲህ አባቷን አሳምና ቤተሰቦቿን በጠቅላላ አሳምና ጥር ወር ላይ 2015 እንደምታገባ እርግጠኛ ነበረች። እንግዲህ አብረው እያሉ ያለ መግባባቶች ይፈጠራሉ። እንደ ማንኛውም ሰው በሁለቱ መሀል የተለመደ ወይም በፊትም የነበረ፣ አዲስ ያልሆነ፣ በፊትም የነበረ ያለመግባባት ይፈጠራል። ነገር ግን ተገናኝተው እየተነጋገሩ ነበር ያሳለፉት። በኋላ ላይ ግን ይሄ አገልጋይ ዳን ወይም የቀድሞ እጮኛዋ ወይም ፍቅረኛዋ ለትንሽ ጊዜ ብንለያይስ፣ ማለትም ለትንሽ ጊዜ ለራሳችን ጊዜ ብንሰጥስ፣ ምክንያቱም ለመጋባት የቸኮልን መሰለኝ ይላታል። እንግዲህ ለቤተሰቦቿ ካሳወቀች በኋላ ብዙ ነገር ካቀዱ በኋላ ነው እንግዲህ ይህንን ሀሳብ አገልጋይ ዳን ያመጣው። ትንሽ የቸኮልን ስለመሰለኝ ለምን በቃ ለራሳችን ጊዜ አንሰጥም፣ ለየብቻችን ሆነን ሳንደዋወል ሳንገናኝ ጊዜ እንውሰድ ይላታል። እሷም እንግዲህ እሺ ብላ በሀሳቡ ተቃውሞውን ሳታሰማ እሺ በማለት እንግዲህ ሀሳቡን ትቀበላለች። ከዛ በኋላ ግን እንግዲህ በምታገለግልበት church ውስጥ ሲገናኙ ሌሎቹን ሰላም ብሎ እሷን ሰላም ሳይላት ያልፋል። በሁኔታው በጣም ትበሳጫለች። ማለት ምንድን ነው እኔና እሱ ይህን ያህል ጸብ የለን፣ ዘግቶ ማለፉ አስፈላጊ ነው ብላ ትንሽ ተናዳም ተበሳጭታም ነበር። ከዛ ምን ያደርጋል ይሄ ግለሰብ? በጓደኞቿ በጋራ ጓደኞቻቸው ስልክ ይደውልና አገናኙኝ ብሎ በጣም በንዴት ውስጥ ሆኖ ላናግርሽ እፈልጋለሁ ምናምን ነገር ይላታል። እሷ ደግሞ በጣም ተናድጄ ስለነበር በዚህ ሁኔታ ውስጥ ሆነን መነጋገር ስለሌለብን ሌላ ጊዜ ደውዬ አናግርሃለሁ፣ አሁን አልችልም ትለዋለች። ከዛ በኋላ በቃ እቺን ምክንያት ያደርግና ሳይደውልላት ይቀራል። እሷም እንግዲህ አላናገረችውም። ተረጋጋው በኋላ አናግረዋለሁ ብላ ስላሰበች አልደወለችለትምም አላናገረችውም። ከዛ እንግዲህ እናቁምም አላላትም፣ እንቀጥልም አላላትም።
በእሷ የተደበረበትን ወይም ከእሷ ጋር አብሮ ላለመቀጠል የፈለገበትን ምክንያትም አላሳወቃትም። በቃ በዛች የስልክ ጥሪ፣ የስልክ ምልልስ ያቆማል፣ ይጠፋል ማለት ነው። ከዛ ግን እሷም depression ውስጥ ሆና ላናግረው አላናግረው በሚል ሁኔታ ውስጥ ባለችበት ሰዓት እንግዲህ social media ትጠቀማለች። እንደ ማንኛውም ሰው social media ዋን በምትከፍትበት ሰዓት የሁለቱም ጓደኞች የሆኑ ሰዎች የፖሰቱትን ነገር ታያለች። በሁኔታው በጣም ደንግጣለች። ግን ብዙ ጊዜ ስደነግጥ ሳቄ ነው የሚቀድመኝ ብላለች። እንግዲህ በጣም ሳቀች በሁኔታው ተደናግጣ ማለት ነው። ያየችው ነገር እንግዲህ ሚዜ ትሆኝኛለሽ ያለቻትን ሴት ተንበርክኮ ቀለበት ሲያደርግላት ነው። እንግዲህ ጥር ወር ላይ 2015 እንደምታገባው የምታውቀው ባሏ ሚዜ ናት ብላ ያሰበቻትን ልጅ ተንበርክኮ ቀለበት ሲያደርግላት ነው ያየችው። እንደ እውነቱ በጣም ያስደነግጣል፣ በጣም ያማል፣ ልብ ይሰብራል። ነገር ግን ንዴቷንም ሀዘኗንም ለመግለጽ የሞከረችው በመሳቅ ነበር በሰዓቱ። በነገራችን ላይ ላንግባባ እንችላለን። አብረን ልንኖር የማንችልባቸው ነገሮች ሊፈጠሩ ይችላሉ። ምክንያቱም ስለተፋቀረን ብቻ፣ ፍቅር ስላለ ብቻ ትዳር አይመሰረትም። ትዳር የብዙ የብዙ ነገሮች ስብጥር ነው። ስለዚህ አትሆነኝም ብሎ ያሰበበት ነገር ሊኖረው ይችላል፣ መብቱ ነው። ነገር ግን በዚህ መንገድ ነው ወይ ይህ ነገር የሚከናወነው ወይም አለመፈለጉን ከእሷ ጋር ያለውን ነገር መቋጨቱን የሚያሳውቀው በዚህ መንገድ ነው ወይ የሚለው ነገር ነው አነጋጋሪ እንጂ ጓደኛዋንም ሊሆን ይችላል። እንግዲህ እግዚአብሔር የፈቀደው ነው የሚሆነው። እግዚአብሔር ከፈቀደው ጋር ነው ትዳር የሚመሰረተው። እህል ውሃቸው ላይሆን ይችላል የእነዚህ የሁለት ጥንዶች፣ ከጓደኛዋ ጋር ብቻ ሳይሆንም ከምታውቀው ሌላ ሰው ጋርም ሊሆን ይችላል ይሄ ሰው እህል ውሃ ሆኖ ትዳር ሊመሰርት የሚችለው። ነገር ግን መነገር ያለበት ወይም መቋጨት ያለበት በዚህ መንገድ ነው ወይ የሚለው ነገር ነው አነጋጋሪ የሆነው። ምክንያቱም አልነገራትም፣ ተለያይተናልም አብረነንም አላላትም፣ ተጣልተናልም አልተጣላንምም አላላትም። ይሄ ሰው እንግዲህ ያለባቸውን ችግር ተገናኝተው አልፈቱትም፣ ለመለያየትም አልወሰኑም። እንግዲህ እሷ አለኝ የምትለው ሰው ባለበት ነው እንግዲህ የራሴ የምትለው ሰው ሌላ የራሴ የምትለውን ሰው ቀለበት ሲያደርግላት ያየችው። በሁኔታው በጣም ተደናግጣለች። ነገር ግን እንዳለችው መጀመሪያ ላይ በሳቅ ነበር ያሳለፈችው። እሱ ብቻ አልበቃም እንግዲህ፣ እሱ ብቻ ሳይበቃ እሷ የምታገለግልበት የነበረው ቤተ ክርስቲያን ላይ ወይም እሷ በምታገለግልበት ቤተ ክርስቲያን፣ የቤተ ክርስቲያኑ ስም እንግዲህ አዲስ አበባ ውስጥ የሚገኝ በአዲስ ኪዳን ካህናት ቤተ ክርስቲያን ውስጥ ነው እንግዲህ የጋብቻ ስነ ስርዓታቸውን በጥር 15 2015 ዓመተ ምህረት ላይ ያከናወኑት። ይቺ ጓደኛዋ ወይም ይቺ የጋራ ጓደኛቸው ወይም ሚዜ ትሆኝኛለሽ ብላ አስባት የነበረችው ጸገነትን እንግዲህ በ2015 ጥር 15 ቀን አሁን ባልኳችሁ በጠቀስኩላችሁ ቤተ ክርስቲያን አግብቷታል። እንግዲህ እዚህ ቤተ ክርስቲያን እንደምታገለግል ያውቃል። ብዙ ጓደኞቻቸው ያውቃሉ። Even የቤተ ክርስቲያን አመራሮቹ፣ ቤተ ክርስቲያን ላይ ያሉት አባቶች እንግዲህ ያውቃሉ። እንደውም የቤተ ክርስቲያኑ አገልጋይ አባት ምን አሉ? የሰርጉ ስነ ስርዓት ላይ ይህ ቀን ለአንዷ ልጄ ሰርጓ ነው፣ ለአንዷ ልጄ ግን የለቅሶ ቀኗ ነው ብለው ነበር እንግዲህ የተናገሩት። ምንም ማድረግ አይችሉም። ማለት የሁለቱ ውሳኔ ነው። ጋብቻ እንግዲህ የሁለቱ ተቃራኒ ጾታዎች ውሳኔ ነው። ነገር ግን ለዚች ልጅ መነገር ነበረበት። አግባብነት ባለው መልኩ ቢነግራት መልካም ነበር ነው። እንግዲህ ትንሽ ጊዜ እንውሰድ፣ እናውራ፣ ሳንደዋወል እንቆይ እንጂ ከጓደኛሽ ፍቅር ይዞኛል ወይም ከአንቺ በተሻለ ጓደኛሽ ስለምትረዳኝ እሷን ላገባት ወስኛለሁ አላላትም ነበር። እንግዲህ ይቺ ወጣት ወይም ኬብሮን አለማየሁ የቤተ ክርስቲያን አገልጋይነቷ ባሻገር እንግዲህ የጤና ባለሙያ ናት። እንግዲህ በቀለበት ስነ ስርዓቱ ዙሪያ አንድ የሁለቱም የጋራ ጓደኛቸው የሆነች ልሄም ግርማ የምትባል ልጅ እንግዲህ በማህበራዊ ትስስር ገጿ ላይ ያጋራችው አንድ ያስገረመኝ መልእክት አለ። እንግዲህ እሱን ልንገራችሁ። እንዲህ ይላል። የኔ ውድ ወንድም፣ በትክክለኛው ሰዓት ከትክክለኛዋ ልጅ ፍቅር ይዞት ተንበርክኳል። ጌታ ይመስገን። እረኛችን ኢየሱስ ነው። ሕይወታችንን ወደ ወደደው ያዘነብለዋል። እንኳን ደስ አላችሁ ፍቅሮቼ። በረከታችሁ ለወዳጅ ዘመድ እንዲተርፍ ምኞቴ ነው። አለ ገና አለ ገና የሚል አስተያየትን ነው እንግዲህ የሁለቱም ጓደኛ የሆነችው ወይም ሁለቱንም የምታውቅ፣ ኬብሮንንም አገልጋይ ዳንንም የምታውቅ ልጅ ናት እንግዲህ ይህንን የፖሰተችው። ትርጉም ሊኖረው ይችላል ወይም ለእሷ ትርጉም ኖሮት ይሆናል። ነገር ግን አለገናውም እንግዲህ ሌላም የሚቀማማ ሰው አለ ነው ወይ በረከታችሁ ይደርብን የሚለው ይሄ እውነት በረከት ነው ብላ አስባ ነው? ምን አይነት በረከት ነውስ የሚያድርባት? እንግዲህ ምን አስባ እንደፖሰተችው ባላቅም እሷ ያው መልካም ምኞቷን መመኘቷ ነው እንግዲህ ይህንን መልእክት ያጋራችሁ። በጣም ስለምትወዳቸው በጣም ስለምታከብራቸው መልካም ምኞቷን ለማጋራት አስባ ነው። ነገር ግን ጓደኛ ወይም የቅርብ ሰው ሰውና ሰው ሲጣላ፣ በተለይ የሚዋደድ በተለይ የሚፋቀር ሰው ሲጣላ በተቻለው አቅም ጉዳዩን መፍታት ባይችል እንኳን ሁለቱ ግለሰቦች ተነጋግረው እንዲወስኑ ያደርጋል። ላይስማሙ ይችላሉ። ሁለቱም የየራሳቸውን ምርጫ መርጠው የየራሳቸውን ሕይወት ሊኖሩ ይችላሉ። ይሄ መብታቸው ነው። ነገር ግን በተቻለ አቅም ተገናኝተው ተቀራርበው ጉዳዩን እንዲፈቱ ማድረግ ሲቻል እንግዲህ አደባባይ ላይ አለ ገና በረከታችሁ ይደርብን እያልን የምንፖስትበት ዘመን ላይ እንደደረስን የሚያሳይ ነው እንግዲህ ይሄ መልእክት። ለማንኛውም ይቺ ኬብሮን የምትባል ግለሰብ እንግዲህ ከቤተ ክርስቲያን አገልጋይነቷ ባሻገር የጤና ባለሙያ ናት። እናም ደግሞ ልጄ ሆይ የሚል የበጎ አድራጎት ውስጥ እንግዲህ 38 ልጆችን በቋሚነት በእሱ አማካኝነት ትረዳለች። በጣፋጭ ሕይወት ሽልማት ላይም እንግዲህ ታጭታ ነበር። የታጨችበትን ምክንያት 200 የሚጠጉ ሴት እህቶችን የንጽህና መጠበቂያ ድጋፍ በማድረግ፣ 200 የሚደርሱ ተጥለው የተገኙ ህጻናትን ድጋፍና ነጻ ሕክምና እንዲያገኙ በማመቻቸት፣ ከ100 የሚበልጡ ልዩ ድጋፍ ለሚያስፈልጋቸው ህጻናት እንክብካቤን በመስጠትና ለቤተሰቦቻቸው ስልጠናም በመስጠቷም ጭምር ነው እንግዲህ ይቺ መልካም ወጣት ይህንን የሽልማት እጩነት ላይ ልትበቃ ወይም ልትቀርብ የቻለችው። እንግዲህ ከጋብቻው በኋላ ወይም ከሌላ ሴት ጋር፣ ከእሷ ጓደኛ ጋር ሚዜ ልታደርጋት ካሰበችው ሴት ጋር ቀለበት ካደረገ እና ጋብቻም ከፈጸመ በኋላ እንግዲህ እሷን የጎዳት ወይም ኬብሮንን ያመማት ይህ ጉዳይ አልነበረም። በጣም የተሰማት የሰጠው ምክንያት ነው። ማለት ሰው እንዴት እንደዚህ ታደርጋለህ፣ ምን ሆነ ነው ብሎ ለጠየቀው ጥያቄ የሰጠው ምላሽ ነበር እንግዲህ በጣም ጎድቷት እንደነበር የገለጸችው። ምላሹ cheat አድርጋብኝ ነው፣ የተለያየ ነው ብሎ ነበር እንግዲህ የሰጠው። በ cheating ጉዳይ ምንም አይነት ነገር እንዳልነበር፣ ነገር ግን እሱ ይህንን ምክንያት ያው ሰው እንዳይወቅሰው ከቤተ ክርስቲያንም እንዳይገለል ይሆናል እንግዲህ ይህንን ምክንያት ሰጥቷል። ይህ ደግሞ ጎድቷት ነበር፣ ጎድቷት አልፏል። እንግዲህ cheating ን ቢኖር ተገናኝተን ተቀራርበን ማውራት፣ በቃ no፣ ከዚህ በኋላ አንቺ እንደዚህ ስላደረግሽብኝ እኔና አንቺ አብረን መቀጠል አንችልም ማለት ይችል ነበር ብላ ነበር እንግዲህ። ከዛ በኋላ ይቺ ግለሰብ ወይም ኬብሮን ሰው ለመቅረብ እንኳን ባስብም በቃ አልቻልኩኝም፣ ውስጤ ጥሩ ስሜት እየተሰማው አደለም በዚህ ጉዳይ ብላለች። እንግዲህ እግዚአብሔር ነገሮችን አስተካክሎላት ያለፈውም አልፎ የተሻለ ሕይወት እንዲሰጣት እንመኛለን። እንግዲህ ከነዛ ወገን ደግሞ ያለው ምክንያት ምን እንደሆነ ብንሰማ ጥሩ ነበር። እንግዲህ ካገኘን ከነሱ ወገን ደግሞ የተሰጠ አስተያየት ወይም የተሰጠ ሀሳብ ካገኘን እንግዲህ ለእናንተ ለወዳጆቻችን፣ ለእናንተ ለውድ ተከታታዮቻችን የምናቀርብ መሆኑን እየገለጽን ዛሬ የያዝንላችሁን ጉዳይ ከወዲሁ አገባደድን። መልካም ጊዜ። ቸር ያሰማን ኢትዮጵያ።